ሰላም ሰላም የተወደዳችሁ ቤተሰቦቻችን፣ ይህ የሀትሪክ ስፖርት የዩቲዩብ ገጽ ነው። ሀትሪክ ስፖርት ከዩቲዩብ ገጽ በተጨማሪ በ www.hatricksportofficial.com እና www.bestsportet.com በድረገጾቻችን ያገኙናል። በተጨማሪም በእነዚህ ሁለት ስሞች የተከፈቱ የቴሌግራምና የፌስቡክ ገጾች አሉን። በሀገራችን የመጀመሪያ የሆነችውን የባለቀለም ስፖርት ጋዜጣ ደግሞ ዘወትር ቅዳሜ ማለዳ ሀትሪክ ስፖርትን ያገኛሉ። ኦሌክሳንደር ዚንቼንኮ የአርሰናል መከታ እንዲሆን ሆኖ ኤሚሬትስ የደረሰው ተጫዋች ኦሌክሳንደር ዚንቼንኮ በሩን ከፍቶ ሲገባ ማርፈዱን ተከትሎ ይቅርታ በመጠየቅ ነው። ከዚያም ቡናውን ለመጠጣት ተቀመጠ። ዩክሬን ላለፉት 2 ዓመታት በጎረቤቷ ሩሲያ በተከፈተባት ወረራ ምክንያት በጦርነት ውስጥ ትገኛለች። ከዚያ ጋር ተያይዞ ግን መጥፎ ነገሮችን መናገር አልፈልግም። ስሟን እንኳን ማንሳት አልፈልግም። አሸባሪ ሀገር ማለት ፈልጋለሁ። የ26 ዓመቱ ተጫዋች የሀገሩን ድንበር አቋርጦ ከመውጣቱ በፊት በትውልድ ከተማው ከጓደኞቹ ጋር በመሆን እግር ኳስን ተጫውተዋል። ካሳለፍነው ዓመት ቀደም ብሎ ዩክሬን በዩሮ 24 ማጣሪያ ከእንግሊዝ ጋር በዌምብሌ ወሳኝ ጨዋታ ነበራት። በምዕራብ ለንደን በሚገኘው ሆቴል ውስጥ ሆኖ የዩክሬን እግር ኳስ ማህበር ላደረገልኝ ነገር በሙሉ ምስጋና ማቅረብ እፈልጋለሁ። ከአሸባሪዎቹ ወረራ አንስቶ ስላለው ነገሮች ብዙ ማስታወስ አልፈልግም። ምክንያቱም ወራሪ ስለሆኑ ስለ እነሱ በየዕለቱ የሚወራውን ነገር መስማት አልፈልግም። በእያንዳንዱ ቀን ዩክሬናውያን እየሞቱ ነው፣ እነሱ በሚጥሏቸው ቦምቦች ምክንያት ማለት ነው። ዚንቼንኮ ሀገሩን አጥብቆ የሚወድ ሰው ነው። በሀገሩ እየተፈጠረ ያለው ነገር ግን በጭንቅላቱ መጥፎ ነገር እንዲቀረጽ ምክንያት ሆኗል። በዩክሬን ማንም ማሸነፍን አይፈልግም። ይህ ጦርነት ሁላችንም ነክቶናል። ከዚያን ጊዜ አንስቶ አይምሯችን ተቀይሯል። ዚንቼንኮ ያለፉት 2 ዓመታት የሀገሬውን ሕዝብ ምን ያህል ዋጋ እንዳስከፈለ በሚገባ ያውቃል። እንደ እድሉ ሆኖ ተጠቂዎች ነን። አሁንም ግን ተስፋችንን ማጣት አንፈልግም። ሁሉም ጥሩ ነገሮች በቅርባችን ይገኛል። ለዩክሬን ወታደሮች ምስጋና ማቅረብ እፈልጋለሁ። አሁንም እግር ኳስን እየተጫወትን ነው። ለዩክሬን እንጫወታለን። በዚህ ጊዜ የሀገሬ ማሊያ ለብሼ መጫወት በመቻሌም ለእኔ ትልቅ ክብር ነው። ይህን መለያ መልበስ ትልቅ ክብር እንደሆነ እናገራለሁ። ሁላችንም ኃላፊነቱን በሚገባ እናውቃለን ይላል። በዌምብሌ የነበረው ጨዋታ ለሱ ትልቅ ትርጉም የነበረው ነበር። የዩክሬን ስደተኞችና የብሪታንያ ቤተሰቦች በሮቻቸውን ከፍተውልናል። እንዲሁም የእግር ኳስ ማህበሩ እንግዶች ጭምር ማለት ነው። ያለ እናንተ ድጋፍ እዚህ መገኘት አንችልም ነበር። ምን ሊፈጠር እንደሚችል እንኳን ማሰብ አልችልም። ሁላችንም ከእናንተ ጋር ነን። ለእናንተ ጸሎት ማድረግ እንቀጥላለን። ተስፋ አደርጋለሁ ሁሉም ነገር ጥሩ ይሆናል። ዩክሬን ባለፉት 2 ዓመታት በጦርነቱ ምክንያት ብዙ ነገሮችን አጥታለች። በርካታ የመሰረተ ልማቶች በጦርነቱ ምክንያት ወድመዋል። የ26 ዓመቱ ተጫዋች ባለፉት 2 ዓመታት ለሀገሩ ጠንካራ ድምፅ ሆኖ ቆይቷል። ነፍስና ስጋው በሀገሩ ላይ ነው። ሁልጊዜም የምችለውን ለማድረግ ጥረት አደርጋለሁ ሲል ዚንቼንኮ ይናገራል። የተወለደው በምዕራቧ ራምሺቭ ኪርኪየቭ ከተማ ነው። ከዚያም ለተሰደዱ ወገኖቹ መልእክት አለው። ጠንካራ ሁኑ፣ እንደምናሸንፍ አትጠራጠሩ፣ ሁሉም ነገር ወደፊት ጥሩ ይሆናል። ይህንን በእርግጠኝነት ልነግራችሁ እወዳለሁ፣ ምክንያቱም የሁሉም ዩክሬናውያን ስሜት ስለማውቀው ነው። ዩክሬናዊ ነኝ ስል በታላቅ የኩራት ስሜት ውስጥ ሆኜ ነው። በአውሮፓ ዋንጫው መሳተፍ መቻል ደግሞ ትልቅ ትርጉም ያለው ነው። ከምንም በላይ የዩክሬን ሕዝብ እየተከታተለን መሆኑን ብርታት ይሆነናል ሲል አስታውቆ ነበር። ለእነሱም ስንልም እንጫወታለን ይላል። ባሳለፍነው ዓመት የግንቦት ወር በሀገሪቱ የነበረው ጦርነት አዲስ የተወለዱ ሕጻናትን ጭምር ሕይወት የቀጠፈ ነበር ይላል። ዚንቼንኮ አሁን ያለው ስሜት ተመሳሳይ መሆኑን ያስታውቃል። ሁሉም ሰው እንደሚያውቀው ያለፉት 2 ዓመታት ለእኛ የስቃይና የመከራ ነው። አንዳንድ ጊዜ በአይምሮም ሆነ በአካል ከፍተኛ መዛል ውስጥ እገባለሁ። ዚንቼንኮ ከባለቤቱ ያፈራት አንዲት ሴት ልጅ እንዳለው ይታወቃል። መለስ ብሎ ነገሮችን ማሰብ የበለጠ ራስ ምታት ይሆንብኛል፣ ምናልባትም ማን ሊረዳን ይችላል የሚል ስሜት ውስጥም ልትገቡ ትችላላችሁ። ሁሉም ነገር በራሳችሁ ማድረግ አትችሉም ሲል ይናገራል።
በቲክቶክ ዘናፈታ፣ በፌስቡክ የጋራ ጉዳዩን በሰፊ ገበታ፣ ዩቱብ ለመረጃና ለመዝናኛ ፍጆታ፣ ለዋትሳፕ፣ ለቴሌግራም
ተጨማሪ data፣
ተጨማሪ ደስታ።
እስከ 83% ቅናሽ የተደረገባቸው ልዩ የማህበራዊ ሚዲያ ጥቅሎች ከኢትዮ ቴሌኮም። ለቴሌግራም እና ዋትሳፕ መጠቀሚያ 1.5 ጊጋባይት ዕለታዊ ጥቅል በ10 ብር፣ 3 ጊጋባይት ዕለታዊ ጥቅል በ55 ብር፣ 5 ጊጋባይት ወራዊ ጥቅል በ80 ብር። ፌስቡክ፣ ዩቱብ እና ቲክቶክ የሚጠቀሙበት 1.5 ጊጋባይት ዕለታዊ ጥቅል 4 ጊጋባይት ዕለታዊ ጥቅል
በ20 ብር፣
በ70 ብር፣
10 ጊጋባይት ወራዊ ጥቅል በ200 ብር። ጥቅሎቹን በቴሌብር Super App ሲገዙ 10% ተጨማሪ ስጦታ ይበረከትሎታል። በማይ ኢትዮቴል በኮከብ 999 መሰላልና አርዲ chatbot ያገኙታል። በስፋት ይጠቀሙበታል። ለሁሉም የሚበጅ social media package ኢትዮ ቴሌኮም።
ሁሉንም ከዚያ ሁኔታ ውስጥ ማውጣት የማይቻል ነገር ነው።
እሱን ማድረግ ብችል ትልቁ ደስታዬ ነበር። ያሉት ሁለት አማራጮች ናቸው። የመጀመሪያው በዚሁ ድጋፌን እያደረኩ መቀጠል አሊያም ደግሞ እጅ ሰጥቶ ተስፋ መቁረጥ። እኔ የምመርጠው ደግሞ የመጀመሪያውን ነው። አሁንም ግን አብሬያቸው እንደሆንኩኝ እንዲያውቁ ፈልጋለሁ ይላል። ካቻምና ዩክሬን በዓለም ዋንጫ የመሳተፍ ተስፋ በዌልስ በ play-off ተረታ ሳይሳካ መቅረቱ ይታወሳል። ከማንቸስተር ሲቲ ጋር ደግሞ ካቻምና በሻምፒየንስ ሊጉ ፍጻሜ በቼልሲ በፍጻሜው ተረቶ ዋንጫውን አጥቶ ነበር። ከፈርናንዲኖ ጋር የነበረኝን አንድ ንግግር አስታውሳለሁ። ብራዚል በ2014 ዓለም እግር ኳስ ዋንጫ በጀርመን ስለደረሰባት የ7-1 ሽንፈት ነው። ሁሉም የማህበራዊ ትስስር ገጽ የመጀመሪያ ምስል ሽንፈቱን የያዘ ነበር። እሱ በጣም ልብ ይሰብራል። የደረሰባቸው ትችትና ወቀሳም ከበድ ያለ ነበር። ለራሴ ምን ላደርግ ብዬ ነበር ሲል ዚንቼንኮ ስላወሩት ነገር በትውስታ ይናገራል። ከዓመት በኋላ በሻምፒየንስ ሊጉ ፍጻሜ ከቼልሲ ጋር ተገናኙ። ማንቸስተር ሲቲ ቀደም ብሎ የፕሪሚየር ሊጉን ዋንጫ እንዲያነሳ ማድረግ ችሎ ነበር። ከ9 ወራት በኋላ በካርዲፍ ዌልስ ተረተው 2022 ዓለም እግር ኳስ ዋንጫ ትኬት መቁረጥ ሳይችሉ ቀሩ። በዚህ የውድድር ዘመን በፕሪሚየር ሊጉ የዚንቼንኮ ቡድን አርሰናል የአራት ጨዋታ ዕድሜ እየቀረው ከማንቸስተር ሲቲ በ4 ነጥቦች በመብለጥ ሊጉን እየመራ ይገኛል። ይህንን ዋንጫ አሁንም አጥብቀን እንፈልገዋለን። አምና በምን መልኩ ዋንጫውን እንዳጣነው እናውቃለን። ሁልጊዜም በዚህ ሬስቶራንት አልፋለሁ፣ ምክንያቱም መኖሪያ ቤቴ ያለው ከዚህ ከፍ ብሎ ነው። መስኮቴን ከፍቼ ድምፄን ከፍ አድርጌ ለመጮህ ጥረት አደርጋለሁ። ከቡድን አጋሮቼ ጋር ይህንን ስሜት ለመጋራት እሞክራለሁ ይላል ዚንቼንኮ። እንዲህ ያለውን ነገር በተደጋጋሚ ሲያደርግ እንደነበርም ይታወሳል። ካቻምና በነሐሴ ወር ፉላምን ከረተቡበት ጨዋታ በኋላ ዚንቼንኮ ያሳየውን የደስታ አገላለጽ ተከትሎ ከእግር ኳስ ማህበሩ ማስጠንቀቂያ ደርሶት ነበር። ሮቦቶች አይደለንም፣ የሰው ፍጡሮች ነን። ስራችንን እየሰራን ነው። በስራችን ስኬታማ ስንሆን ደስታችንን መግለጽ እንችላለን። ለምን እንደሆነ አይገባኝም። እርግጥ ነው ፕሪሚየር ሊጉን ማሸነፍ አልቻልንም፣ ነገር ግን እያንዳንዱ የፕሪሚየር ሊግ ጨዋታ ሁልጊዜም ፈታኝ ነው ሲል ዚንቼንኮ ይናገራል። ዚንቼንኮና ጋብርኤል የሱስ መድፈኞቹን ከማንቸስተር ሲቲ የተቀላቀሉት ካቻምና በክረምት የዝውውር መስኮት ነበር። እዚህ ከመጣሁበት ጊዜ አንስቶ የ staff አባላቱን ጨምሮ ያለው quality ን በሚገባ ማየት ችያለሁ። የምንፈልገውን ነገር በሙሉ ማሳካት የሚያስችል ትልቅ አቅም አለን። አሁንም ስለ ፕሪሚየር ሊጉ ዋንጫ እናስባለን። ወደ መኝታችን ስናመራ ህልማችንና ሀሳባችን እሱ ብቻ ነው። ልጅ እያለሁ አንስቶ እያለምኩ የመጣው ትልልቅ ነገሮችን ነው። አንድ ቀን ያለምከው ነገር እንደሚሆን ምንም ጥርጥር ሊኖር አይገባም። የሚካኤል አርቴታ ቡድን በጣም ወጣት የሚባል ነው። አማካይ የተጫዋቾቹ ዕድሜ 26.7 ነው። ዚንቼንኮ አሁን ላይ ዕድሜው 27 ደርሷል። በርካታ መሪ ተጫዋቾች አሉን ሲል ዚንቼንኮ ሞሐመድ ኤልኔኒ ያልተዘመረለት የክለቡ ጀግና ተጫዋች እንደሆነ ይናገራል። ሜዳ ላይ ልዩነት ስለሚፈጥሩ ተጫዋቾች ብቻ አይደለም፣ በመልበሻ ክፍል ስላሉትም ጭምር እንጂ ይላል ዚንቼንኮ ሲናገር። ብዙ ጨዋታዎችን የሚያደርግ ተጫዋች አይደለም፣ ነገር ግን የቡድኑ አካል ነው። ኃይል፣ ድጋፍና ምክር ይሰጣል። ያለዚህ ደግሞ ጨዋታ ማሸነፍ መፎካከርም ሆነ ዋንጫ ማንሳት አይቻልም። በግል ብቻን ልታደርገው የምትችለው ምንም ነገር የለም ሲል ዩክሬናዊ international ያስታውቃል። አንተ በቦታ እየተጫወትክ ሌላኛው ብቻውን ተለይቶ ሲቀመጥ አስበው። በጭራሽ የማያዋራ እኮ ነው ማለት ነው። ሊረዳህ ይችላል። በአርቴታ አብዮት ላይ ይህ ነገር አይሰራም። አርቴታ ሲቲን ሲለቅ አስታውሳለሁ፣ በ2019 ማለት ነው። ስሜቴን መቆጣጠር አልቻልኩም ነበር፣ ምክንያቱም ይህ ሰው ለእኔ በጣም የተለየ ነበር። አርቴታ ዚንቼንኮን ከአማካይነት ወደ ግራ ተከላካይነት እንደቀየረው ይታወቃል። በሰሜን ለንደኑ ክለብ ደግሞ የኳስ አቀጣጣይነቱ ሚና እየተወጣ ይገኛል። ብዙ ነገሮችን አስተምሮኛል። እንደ ግለሰብ ከወጣት ተጫዋቾች ጋር ሲሰራ የነበረበት መንገድ የሚያስገርም ነው። ከእያንዳንዱ የልምምድ ክፍለ ጊዜ በኋላ ከጎናችን ነው። አርቴታን የተለየ የሚያደርገው አሸናፊ መሆኑ ነው። ለራሴ አንድ የነገርኩት ነገር ነበር። ሲቲን የምለቅ ከሆነ፣ በፕሪሚየር ሊጉ እየተጫወትኩ የምቀጥል ከሆነ ምርጫዬ በአርቴታ ስር እንደምጫወት ለራሴ ቃል ገብቼ ነበር። ለዚህም ነው አርሰናል ሲፈልገኝ ሳላመነታ ምርጫ ያደረኩት። ዚንቼንኮ ያለምንም ክርክር ያለፈው የውድድር ዘመን ምርጥ ከሚባሉ ግዢዎች አንዱ ነው። በዩሮ 20 ሩብ ፍጻሜ ዩክሬን እንግሊዝን ስትገጥም ዚንቼንኮ የቡድኑ አካል ነበር። ይህ ጨዋታ ከተደረገ አሁን ላይ ሶስተኛ ዓመቱ ደርሷል። የዩክሬን ተጫዋቾች ዌምብሌ የደረሱት ከ2 ዓመት በፊት ከነበረው በተለየ መንፈስ ነበር። በወቅቱ እጅ መስጠት አንፈልግም፣ ዓላማችን የሀገራችን ሕዝብ ደስተኛ ማድረግ ነው ሲል ዚንቼንኮ ያስታውቃል። እንግሊዛዊ የቀድሞ የማንቸስተር ሲቲ የእግር ኳስ ክለብ ቡድን አጋሩ ጆን ስቶንስ የ26 ዓመቱ ተጫዋች ዩክሬን ከሩሲያ ጋር ከገባችው ጦርነት ጋር ተያይዞ በብዙ መልኩ የባህሪ ለውጥ እንዳመጣ ያስታውቃል። እርግጠኛ አይደለሁም፣ ዚኒ እንደቀደመው ጊዜ አይደለም። በጣም ያዝናል። ሁልጊዜም ሆደ ባሻና ደስተኛ አይነት ሰው ነበር። አሁን ላይ ያለው ነገር ግን ትንሽ የተለየ ነው። ስለ ቤተሰቡ በጣም ይጨነቃል። አሁን ላይ ካለበት ስሜት በቀላሉ ማውጣት አይቻልም። በማንቸስተር ሲቲ ቤት በሚገባ አውቀዋለሁ። አሁንም ቢሆን ሁሉም ሰው ከጎኑ ነው፣ ነገር ግን ብዙ ድጋፍ ይፈልጋል ሲል ስለ ቀድሞ የቡድን አጋሩ እንግሊዛዊ international ያስታውቃል።